ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ አለይኩም ወረሕመቱላህ። ሙሐመድ ትርጉሙ ምስጉኑ ማለት ሲሆን ሰው ሆኖ እንደሳቸው የተመሰገነ የለም። እንደሳቸውም አላህን ስብሓንሁ ወተዓላ ያመሰገነ በዚህች ምድር ላይ አልተፈጠረም። ሙሐመድ የሚለው ስም በቁርአን ውስጥ አራት ተወስቷል። ሱረቱ ሙሐመድ ቁጥር 2፣ አሊ ዕምራን ቁጥር 144፣ ሱረቱል ፈትሕ ቁጥር 29 እና ሱረቱል አሕዛብ ቁጥር 40 ላይ። በዛሬዋ ዓለማችን ሙሐመድ የሚለው ስም በብዛት የአንደኝነት ደረጃ ይዞ ይገኛል። ወደ ኋላ ስንመለስ ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም መወለድ በፊት በመካ አካባቢ ሙሐመድ የሚል መጠሪያ የነበራቸው 8 ወይም 6 ሰዎች እንደነበሩ ይነገራል። ከነዚህም አንዱ ብቻ እስልምናን ደርሶበት ሰልሟል። እሱም ሙሐመድ ኢብኑ ሰለማ ይባላል። ነቢያችን ዓለይሂ ሰላቱ ወሰላም በርከት ያሉ ስሞች አሏቸው። በዋናነት የሚጠቀሱት እሳቸውም የመሰከሩት አምስት ናቸው። እንዲህ በማለት እኔ ሙሐመድ ነኝ፣ እኔ አሕመድ ነኝ፣ እኔ አልማሒ ወይም አላህ በእኔ አማካኝነት ክህደትን የሚያብስበት ነኝ፣ እኔ አልሓሽር ወይም ሰዎች የቅያማ ቀን ከእግሬ ስር የሚቀሰቀሱ ነኝ፣ እኔ አልዓቂብ የነቢያት ሁሉ መቋጫ ነኝ ብለዋል። ሙሐመድ ማለት ትርጉሙ ምስጉኑ ወይም የተመሰገነ እንደማለት ነው። ይህን ስም ያወጡላቸው አያታቸው ዓብዱል ሙጠሊብ ናቸው። በእርግጥም የሰው ልጅ ሆኖ እንደሳቸው የተመሰገነ የለም። አሕመድ ማለት ደግሞ ትርጉሙ አመስጋኝ ማለት ሲሆን በእርግጥም ከሳቸው በላይ አላህን ስብሓነሁ ወተዓላ ያመሰገነና የተገዛ በዚህች ምድር ላይ አልተፈጠረም። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲያለቃቸው እሳቸው መለኮታዊውን ተልእኮ ይዘው በመጡ ጊዜ ያስዋሿቸው የመካ ሰዎች ቁረይሾች እንኳን ሲሰድቧቸው በስማቸው ጠርተው ሰድቧቸው አያውቁም ነበር። ሙሐመድ ከማለት ይልቅ ተቃራኒ ትርጉም ባለው መጠሪያ ሙዘመም እያሉ ነበር የሚጠሯቸው። ነቢዩም ዓለይሂ ሰላቱ ወሰላም አታዩም እንዴ አላህ የቁረይሾችን ስድብ እንዴት እንደሚያርቅልኝ? እነሱ እኮ ሙዘመም እያሉ ነው የሚሳደቡት፣ እኔ ግን ሙሐመድ ነኝ ይሉ ነበር ዓለይሂ ሰላቱ ወሰላም። ታላቁ ጌታ አላህ ስብሓንሁ ወተዓላ ብዙ ነገር ካደረገላቸው በኋላ ሙሐመድ ሆይ ሌላ የምትፈልገው ነገር ይኖራልን? ሲል ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎን ጌታዬ አሉ። አላህ ስብሓንሁ ወተዓላ ጠይቅ ይሰጥሃል አላቸው። እሳቸውም ህዝቦቼ ህዝቦቼ፣ ኡመቲ ኡመቲ በማለት ለህዝቦቻቸው ያላቸውን ጭንቀት ገለጹ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያስቡልናል፣ ይጨነቁልናል። እንዲህ የሚያስቡልንና የሚጨነቁልን ነቢይ ስላለን ብቻ እጅጉን ደስ ሊልን ይገባል። ወላሂ ደስ ይበለን። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም በዚያ ወሳኝ ወቅት ላይ ሚስቶቼን፣ ዘመዶቼን አሊያም ልጆቼን አላሉ። ይህ ሁሉ የሚያመለክተን ነገር ቢኖር የእኛ ነቢይ ዓለይሂ ሰላቱ ወሰላም ለኔ ላንተና ላንቺም እንዲሁም ለአጠቃላይ ተከታዮቻቸው ያላቸውን ሐሳብና ጭንቀት ነው።
ነቢያችን ዓለይሂ ሰላቱ ወሰላም የአላህን መልእክት ወደ እኛ ለማድረስ ባደረጉት የዳዕዋ እንቅስቃሴ ወቅት ያልተባሉት ነገር የለም። ሳያብዱ እብድ ተብለዋል። ያለ ስማቸው ጠንቋይ፣ ደጋሚ፣ ገጣሚ፣ መተተኛ የሚል ስም ተሰጥቷቸዋል። ሳያጠፉ በድንጋይ ተወግረዋል። ማንንም ሳይበድሉ ስማቸውና ክብራቸው መረማመጃ ሆኗል። ማዕቀብ ተጥሎባቸው ከነ ቤተሰባቸው በረሃብ ማቀዋል። ነቢያችን ዓለይሂ ሰላቱ ወሰላም ይህን ሃይማኖት ለእኛ ለማድረስ አስበው በመነሳታቸው ብቻ በቤት በአደባባይ ታላቅ መከራና እንግልት ደርሶባቸዋል። ስጁድ ላይ እያሉ ፈርስ ተጣለባቸው። በአደባባይ አንቀው ይዘዋቸው አቡበክር አስጣሏቸው። ግድያ ታስቦባቸው ቤታቸው ተከቦ አላህ ስብሓንሁ ወተዓላ ጠበቃቸው። ጣኢፍ ላይ ደማቸው ጫማቸውን እስኪሞላ ፈሰሰ። ኡሑድ ላይ በሙናፊቆች ክህደት ተፈተኑ። በገዛ ህዝቦቻቸው ተፈነከቱ፣ ደሙ፣ ቆሰሉ፣ ጥርሳቸው ተሰበረ፣ ምርጥ አጎታቸው ተገደሉ። ተወዳጅ ሶሓቦቻቸው አይናቸው እያየ ወደቁ። እኛስ ለኛ ብለው እንዲህ ለተንገላቱት ለዚህ ታላቅ ነቢይ ያደረግንላቸው ነገር ይኖር ይሆን? ለሳቸው ላለን ፍቅር ብለን ሰርተናል ብለን የምንቆጥረው ነገር ምን ያህል ነው? ለውለታቸው፣ ለውዴታቸው፣ ለስማቸው፣ ለክብራቸው ያስቀደምነው ነገር አለን? ታሪኩን እያነበብን ራሳችንን እንፈትሽ። እርግጥ ነው ሐተ ነፍሲ ያ ረሱላላህ፣ ነፍሴንም ጭምር ለእርሶ ክብር ብለን በቲሸርታችን ላይ ጽፈን ወጥተናል። ያ ሐቢቢ ያ ረሱላላህ ብለን በመኪናችን ላይ ለጥፈናል። ነገር ግን የጻፍነው ነገር በልባችን ውስጥ ልናኖረው ይገባል። የተናገርነውን ተግባር ላይ ማዋል አለብን። እውነት የእሳቸውን መንገድ ይዘን በሱናቸው ተቀርጸን ይሆን? ይህ የቁርአን አንቀጽ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ለሚሉ ሁሉ ትልቅ ፈተና ነውና ራሳችንን እንገምግም።
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ የሰጠን ታላቅ ሀብታችን ናቸው። የሰው ልጅ ለሰው ከሚሰጠው በላይ ሁሉ የላቀ የሆነውን ታላቁን ዲን ያወረሱን፣ ትክክለኛውን የሕይወት ጎዳና ያሳዩንና ከፈጣሪያችን ጋርም ያገናኙን ናቸው ታላቁ ሰው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህም ለነቢያችን ዓለይሂ ሰላቱ ወሰላም ድንበር ማለፍ የሌለበት፣ ከማምለክ ያልደረሰ፣ ቅልጥ ያለ ገደብ የለሽ የሆነ ፍቅር ልንሰጣቸው ያስፈልጋል። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ሲባል ደግሞ በልብ ከመውደድና ከማፍቀር አልፎ ትዕዛዛቸውን ማክበር፣ ክልከላቸውን መቀበል፣ ሱናቸውን እግር በእግር መከተል፣ ዲናቸውን መውደድ፣ ለሰሓቦቻቸው መቆርቆር፣ ሐዲሳቸውን ማሰራጨት፣ ከስብዕናቸው መከላከልና የመሳሰሉትን ሁሉ ያጠቃልላል። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.